الحمد لله رب العالمين، وأصلي وأسلم على خير خلق الله محمد بن عبد الله صلوات الله وسلامه عليه. السلام عليكم ورحمة الله وبركاته። እንደምን አመሻችሁ ወንድሞች። ኢማም መሐመድ ብን አብዱልዋሃብ ማንነታቸውን ለማሳወቅ ነው ያዘጋጀሁት እና ስለ ቀብር፣ ስለ ዚያራ፣ ስለ አውሊያ፣ ስለ ቢድዓ ስሜት ያላቸው ግራ የገባቸው ወሃቢያ ምንድነው የሚል ጥያቄ የረበሻቸው ካሉ እስቲ ዛሬ እውነቴ ነው በጆሮአችሁ እንድትሰሙኝ አልፈልግም። በአእምሯችሁ በልባችሁ እንድትሰሙኝ ነው የምፈልገው። ምክንያቱም ይህ የወሃቢያ የሚባለው በዚህ ኩረት አልአርድያ ኩልሃ በዓለም ብዙ ለውጥና ብዙ እንትን ያገኘ ረብሻ ያመጣ ቶፒክ ነው። እንግዲህ ልጀምር ወንድሞች። يا جماعة صدقوني ما ألقيت محاضرة وأنا مرتاحة مثل هذا الموضوع. እኔ ስንት ሙሐደራት አድርጌያለሁ በዚህ በሙሐደራ ያኔ በዳዕዋ ጊዜ ስንት ዓመታት ሆነዋል። ላኪን እንደዚህ መውዱዕ አሁን የያዝኩት መውዱዕ ነፍሴ ተከፍቶ ያደረኩት ሙሐደራ እንደዚህ አይነት መውዱዕ የለም። ምክንያቱም በብዙ መጅልስ ዕልም ትሄድና ብዙ ዕልም ትሰማለህ። ስለዚህ ሰው ግን በትንተና የተናገረ በተለይ በአማርኛ ቋንቋ የለም እና በጣም በስሜት ነው የተናገርኩትና እስቲ ተከታተሉ። አልቂህ ሚን ሰሚም ቀልቢ፣ ከውስጥ ልቤ ነው የምናገረው። ወኢንሻአላህ ሰየኽሩጁ ሚን ቀልቢን ወየድኹሉ ኢላ ቁሉቢኩም፣ በጆሮአችሁ ገብቶ እንዳይወጣ በልባችሁ እንዲያስገባው አላህ ሱብሓነሁ ወተዓላ ተስፋ አደርጋለሁ። አወል ሱአል፣ የኔ ሙሐደራ በጥያቄ ጀምረው ወንድሞች፣ هل هناك مذهب اسمه الوهابية؟ ወሃቢያ የሚባለው መዝሀብ አለ? ለምሳሌ الشافعية፣ المالكية፣ الحنابلة፣ الحنبلية ولا الحنابلة፣ አቡ ሐኒፋ፣ الأحناف የሚባለው መዝሀብ ወሃቢያ የሚባለው መዝሀብ አለ? እኔ ልመልስላችሁ ወንድሞች፣ حتما لا يوجد ወሃቢያ የሚባለው መዝሀብ የለም። طيب لماذا يقولون الوهابية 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 المذهب الخامس አምስተኛው መዝሀብ ምናምን ይላሉ? يقولون ما بدا لهم يا جماعة እንደፈለጉ ይበሉ። የሚሉት የሼክ አብዱልዋሃብ የሼክ መሐመድ አብዱልዋሃብ ጠላቶች ብቻ ናቸው መዝሀብ ወሃቢያ ብሎ ያወጡ እንጂ አንድ ቀን የመዝሀብ አብዱልዋሃብ እንትኑ መዝሀብ ተብሎ አይታወቅም። እኛ በጣም ይህን ኢማም ከሚወዱት አንዱ እኔ ነኝ። በጣም ከሚወዱት ደግሞ ብዙ ዑለማዎች አሉ። ላኪን መዝሀባችን ومذهب النبي صلى الله عليه وسلم أو مثلا مذهب أبو حنيفة، مذهب الشافعية، مالكية، الحنابلة، مذهب محمد بن عبد الوهاب የሚባል ነገር ተሰምቶ ማያውቅም። ላኪን ራሳቸው የፈጠሩት ነገር ነው። ይህ መጀመሪያ ማወቅ ያለብን ይህ ነገር ነው። طيب ما معنى الوهابية؟ ወሃቢያ ለማያውቀው ሰው ምን ማለት ነው ወሃቢያ? ወሃቢያ ወንድሞችና እህቶች وبالضبط مثل Mohammedans። ምን ማለት ነው Mohammedans? ሙሐመድን የሚከተሉ ነው አይደለም እንዴ? Mohammedans። ስለዚህ ሙሐመድ ብን አብዱልዋሃብን የሚከተሉ ወሃቢያ ተባሉ። ማርክስ አንድ የእንትን ፍልስፍና መሪ ነበር። ማርክሲስት ማለት ማርክስን የሚከተል ነው። Leninist ማለት የሌኒን philosophy የሚከተለው ነው። ሁሉ በዓለም ፍልስፍና ያመጣ እሱን የተከተለ በሱ ስም ይጠራል አይደለም? በዚህ ነው ወሃቢያ ያሉት እንጂ ወሃቢያ የሚለው ነገር አንድ መዝሀብ የለም። ብቻ የአብዱልዋሃብ ተከታዮች ማለታቸው ነው። لكن أقول لكم صراحة حق ለመናገር لا أحد يقول مذهبي وهابية ولا يتبع أحد الشيخ محمد بن عبد الوهاب. والله جميع العلماء አውቃቸዋለሁ። جميع العلماء موحدين በሳውዲ አረቢያ ያሉ፣ በየመን ያሉ፣ በሱሪያ ያሉ፣ በሉብናን ያሉ፣ يعني ሊቢያ ያሉ፣ በግብጽ ያሉ በሙሉ ሙወሒዲን ዑለማ መዝሀባችን ወሃቢያ የሚል አንድ ሰው አታገኙም። በል ሙሐመድ ብን አብዱልዋሃብን የሚከተሉ አንድ ዓለም የለም። ምንድነው ኩሉ ማ ፊል አምር ያው አለ የተባለው ምንድነው? هو عالم كعلماء ሙሐመድ ብን አብዱልዋሃብ ዓለም ነው ልክ እንደ ሌሎች ዑለማ። በል هو مجدد قيد الله لإحياء التوحيد والعقيدة التي ماتت። بس ልዩነቱ ምንድነው? ከፍ ያደረገው ሼክ መሐመድ ብን አብዱልዋሃብ ليس لم يكن عالما بس ዓለም ብቻ አይደለም ሼክ መሐመድ፣ بل هو مجدد። ايش يعني مجدد؟ ይህ ደግሞ አዲስ ቃል لا አዲስ ቃል አይደለም። مجدد ايش يجدد؟ يقول الإمام يعتبر مجددا لهذا الدين. يعني ايش يعني مجدد؟ ምንድነው ሙጀድድ ማለት? የሞተ ሱና፣ የይፋ የወጣ ሽርክ ከበዛ፣ ሱና የምትባለው ከሞተች፣ የነቢያችን ዲን መጥፋት ከጀመረ፣ የቢድዓና የኹራፋት የሽርክ የቀብር የወሊ ምናምን ምናምን ከበዛ አላህ Subhanahu Wa Ta'ala ይቆጣና አንድ ሙጀድድ ይልካል፣ ዲኑን የሚያሳድስ ማለት ነው። هذا الإمام يعتبر مجدد لهذا الدين. كيف መጣ ይህ ቃል? ከነቢያችን ሰለላሁ ዐለይሂ ወሰለም ነው የመጣ። ብዙ ሳንናገር لأنه ورد في الحديث الصحيح. ነቢያችን ምን አሉ መሰላችሁ? إن الله يبعث لهذه الأمة على رأس كل 100 سنة من يجدد لها دينها. احفظوا هذا الحديث. إن الله قال every century 100 ዓመት ሲያልፍ يبعث لهذا الدين أو لهذه الأمة على رأس كل 100 سنة من يجدد لها دينها. ዲን الإسلامን የሚጀድድና የሚያሳድስና የሞተች ሱና የሚያስነሳ አላህ Subhanahu Wa Ta'ala መርጦ መርጦ ሰው ያስቆማል። ከኔ ጋር ያላችሁ ወንድሞች፣ ሙጀዲድ ነቢ አይደለም፣ ረሱል አይደለም፣ የማለታችን አይደለም። ላኪን የሞተች ሱና ህይወት አልብሶ እንደገና አሳድሶ የሚያነሳ ነገር ነው። هكذا يقول النبي صلى الله عليه وسلم. إذن የዛሬ መውዱዓችን ወንድሞች እባካችሁ እባካችሁ የምትወዱኝ ከሆነ በጣም የምትወዱኝ ሰዎች ተከታተሉት። ሴቶች ለጊዜው ወጥ መስራት ይቆይብሽ፣ ያኒ ወንዶች ለጊዜው ላፕቶፕ መክፈት ቴሌቪዥን መክፈት ይቅር። የዚህ ሰው የኚህ ሰው የኚህ ዓለም ታሪክ በደንብ ጠጡትና ተምራችሁ እንድታስተምሩት ወንድሞች። ስንት ሰው ነው የጠፋ በቢድዓና በኹራፋት። እሺ ለዚህ ሙሐደራ የሰጠሁት አርእስት ምንድነው? አተظلሙነ ረጁለን ቃለ ረቢ አላህ። ይህ አርእስት ነው የሰጠሁት። አላህ አንድ ነው ያለው ትዘልማላችሁ፣ ትገድላላችሁ፣ ትሰድባላችሁ፣ ታቋሻላችሁ፣ ምን ነካችሁ ወንድሞች ብዬ ይህን አርእስት ሰጠሁት። ይህ አርእስት ከየት ነው ያመጣሁት ወንድሞች? ከኪሴ አይደለም ያመጣሁት። ይህ ከአቡበክር ስዲቅ ያመጣሁት ነገር ነው። እንዴት? አንድ ቀን ቁረይሾቹ የነብዩ ጠላት ሰለላሁ ዐለይሂ ወሰለም ነቢያችን በአንድ ቦታ ቆመው ያሉ ተሰብስበው መጥተው ይሰድቡት ነበር፣ ይሰድቧቸው ነበር። አንተ ሙሐመድ ሰሐር ነህ፣ አንተ ሙሐመድ መጅኑን ነህ፣ አንተ ሙሐመድ ካህን ነህ፣ አንተ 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 ይሰድቡት ነበር። ከዛ ሰይድና አቡበከር በማዶ እየሮጠ መጣና ምን አላቸው? አተቅቱሉነ ረጁለን ቃለ ረቢ አላህ፣ ምን ነካችሁ እናንተ ቁረይሾች? አንድ አላህ ነው የኔ ኢላህ አንድ ነው፣ ጣዖቶች ኢላህ አይደሉም ያለ ሰው ለመግደል ትፈልጋላችሁ አላቸው። ምን አደረጉ ቁረይሾች? ነቢያችን ሰለላሁ ዐለይሂ ወሰለም ትተው ዘወር ብሎ ለአቡበከር ስዲቅ ክፉኛ መቱት፣ ደበደቡት፣ መቱት። ፊቱም ራሱም እግሩም ያኒ ጀርባውም መቱ መቱ መቱና ፊቱ በጣም አበጠ። አይኑ እንዲያውም ውስጥ ገባ፣ በቃ አይታወቅም። ሞተዋል ብሎ ጥሏቸው ሄዱ ማለት ነው። ሰዎች መጡ። ሰይድና አቡበከርን ስዲቅ አነሱ፣ በሁለት ጎናቸው ተሸክመው ወደ ቤታቸው ወሰዱ።
ፈቃሉ እነዚህ አቡበክርን ያነሱት ውሃ ሰጧቸው። ያ አባ በክር አንተ በጣም ትኩሳት አለህና እንካ ውሃ ጠጣ አሉት በብርጭቆ። فقال أبو بكر والله لا أشربها إلا من يد الرسول صلى الله عليه وسلم. أهو صالح ነቢያችን እንዴት ናቸው? ደህና ናቸው ወይ? የኔ ጉዳይ ምንም አይደለም አሁን። ላኪን ይህ ውሃ ነቢያችን ሰለላሁ ዐለይሂ ወሰለም በአይኔ ካላየሁት ጤናቸው ካላረጋገጥኩ አልጠጣም። ወደ ነቢያችን ውሰዱኝ፣ ከእጃቸው ነው የምጠጣው አለ። በጣም ፍቅር ነው። በጣም በጣም ያኔ የነቢያችን እንትን ነው። ከነፍሳቸው በላይ ወዷቸው ነበር አቡበክር ስዲቅ። طيب فهؤلاء الذين يظلمون هذا الإمام አሁን ደግሞ الإمام محمد بن عبد الوهاب የሚጠሉት هم الذين لا يعلمون تاريخه نشأته عقيدته. والله የእሳቸውን ታሪክ የማያውቅ ሰው፣ ዓቂዳቸው የማያውቅ ሰው፣ ምን ስራ እንደሰሩ ለዚህ ኡመት ሙሐመድ የማያውቁ ሰው ብቻ ናቸው። الجاهل يخطئ عليك ይላሉ። من جهلك يخطئ عليك። ይህ የአረብኛ ምሳሌ ነው። የማያውቅህ ባንተ ይሳሳታል አሉ። ነዓም የማያውቅ ሰው ይሳሳታል። ሱብሃንአላህ አልዓዚም። ታስታውሳላችሁ የሰይድና ሰልማን ታሪክ? ሰይድና ሰልማን አሚር ነበር። መዳኢን የሚባለው ትልቅ ከተማ ነው፣ ትልቅ ክፍለ ሀገር ነው። የሱ አሚር ነው ሰልማን። አሁን ሰልማን አልፋርሲ የአገሪቱ አሚር ነው። ዝም ብሎ በከተማው ሲዞር normal ልብስ ለብሶ ነው ሲዞር፣ አንዱ የመዳኢን ሰው እኮ ነው። ሁለት ኪስ ይዞ ነበርና ሰልማንን ሰራተኛ ኩሊ መሰለው። ኩሊ ነው የምትሉት? ኩሊ ምን ማለት ነው? ኩሊ ወንዶች ኩሊ የጫማ እንትን ነው አይደለም እንዴ? ይህ ሰራተኛ ተሸክሞ ገንዘብ የሚወስደው ኩሊ ነው። ሰርቶ በላ። እሺ ሰርቶ በላ። ሰልማን ዝም ብሎ በዛ ሲሄድ ናስታ አንተ ያለው እሺ ያለው ይህን ተሸክመህ ሂድ አለው። ያኔ 5 ሳንቲም ወላ 10 ሳንቲም ሊሰጠው እኮ ነው። ሰልማን እሺ ብሎ ሁለት ኪሱ ተሸክሞ ማሻአላህ ረጅም ነበሩ። ሰይድና ሰልማን በጣም ረጅም ነበሩና ሁለት ኪስ ተሸክሞ ይሄዳል። ሰውየው ባዶ እጅ ይሄዳል። ምክንያቱም ሰራተኛ ስለቀጠረ ማለት ነው። በመንገድ ሰዎቹ አገኙትና ሰላሙ አለይክ ያ አሚር አሉ። ሰውየው ደነገጠ። ማን ነው የአሚር የሚሉት አሉ። ሰላሙ አለይክ ያ አሚር አሉ። ወአለይኩም ሰላም ወራህመቱላህ ይላል ሰልማን። ከዛ ሰውየው ደነገጠ። በእጁ የነበረው በትር ከእጁ ወደቀ። ማን ነው አሚር የምትሉት? ይህ የተሸከመው እኮ አሚር ነው። የማን አሚር? የዚህ ክፍለ ሀገር አሚር እኮ ነው አለ። ሰውየው ደነገጠና የአሚር አለው እኔ ልሸከመው አምጣው አምጣው። ላ ላ ላ ሰይድና ሰልማን ላ እኔ ካመጣሁት ቦታ እቤቴ እስከማደርሰው ድረስ አልሰጥህም፣ ምንም አታስብ አለው። ተሸክሞ ሰልማን ወሁወ አሚር ተሸክሞ እቤቱ አደረሰለት ማለት ነው። لأنه لا يعرفه ስለማያውቀው እንደ ኩል ያሰበውና እንደ ሰርተው አደር እንትን አለ። لا يعرف الذي لا يعرفك الذي يجهلك يخطئ فيك የማያውቅህ ይሳሳታል። إذن نقول لكن الغريب በጣም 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 የሚደንቅና የሚያሳዝን ነገር ቢኖር ግን الذين يطعنونه وهم يعلمون عقيدته ሼክ መሐመድ ብን ዓብድልወሃብ የሱን ዓቂዳ የሱን ዲን የሱን እንትን እያወቁ የሚያሳንሱትና የሚሰድቡት ግን በጣም ያሳዝናል። ወጂሃዲሂ ወተፋኒህ ሊሃዛ ዲን ህይወታቸው በምን እንዳሳለፉት ለዚህ ዲን ሲሉ ምን እንደጠጡ ምን እንደበሉ ምን እንደተቸገሩ እያወቁ ሼኹን የሚያሳንሱና በጣም የሚገርም ነገር ነው። ምንም አይደለም፣ ምንም አይደለም። እኔ ብዙ አልደነቅም። ለምን መሰላችሁ? አልቡሰይሪ የሚባለው አንዱ ከነዛ ዑለማዎች የነበሩ ቡርዳ የምትባለው መንዙማ አለች። ቡርዳ የሚሏት በጣም ቆንጆ መንዙማ ነች። ግን ትንሽ አንዳንድ ሽርክ ስላላት ዑለማዎቹ ትንሽ ተጠንቀቁ ይላሉ። እዛ ምን ይላል መሰላችሁ? ሱብሃንአላህ አልዓዚም፣ የነቢያችን ማንነት ያላወቀ ነቢያችን ሰለላሁ ዐለይሂ ወሰለም ያሳንሳል፣ ይሰድባል፣ ይከፍራል።
ማንነታቸው የማያውቅ ሰው እና ምን አለ? قد تنكر العين ضوء الشمس من رمد وينكر الفم طعم الماء من سقم አለ። የአይን በሽታ ያለው እኮ 10 ሰዎች ከቤት ውጭ ወጥተው ፀሐይዋን እያዩ ይህች እኮ ፀሐይ ነች ሲሉ እሱ ግን ፀሐይ የለችም ይላል። እንዴ ይህች ፀሐይ እስቲ ጎራ በል እስቲ ወደ ሰማይ፣ እኔ አላያትም ፀሐይ የለችም ይላል። ምክንያቱም ረመድ የሚባለው የአይን በሽታ ስላለው። قد تنكر العين ضوء الشمس من رمد። ሌላስ የተጣራ ውሃ ብትሰጠው ሁሉም ሲጠጣ አልሐምዱሊላህ ስል እሱ ውሃ አይደለም ይላል። ምንድነው እንግዲህ ይህ ውሃ አይደለም መርዝ ነው። ምንድነው ይሄ? ሆምጣጣ ነው፣ ጨዋማ ነው፣ ምን ምን ይላል። ኧረ ውሃ ነው፣ ኧረ ውሃ አይደለም ይላቸዋል። ሌሽ ሰቀም የሚባለው በሽታ በምላሱ ስላለበት። قد تنكر العين ضوء الشمس من رمد وينكر الفم طعم الماء من سقم። ሰቀም ያለው ሰው ለውሃ ውሃ አይደለም ይለዋል። አሁን ደግሞ የሼኹ ማንነት የማያውቁ ያው እንደምትሰሙት ነው። ወሃቢያ ወሃቢያ ስድብ ሆነ። አሁን ወሃቢያ እንደ መዝሀብ አይደለም፣ አሁን እንደ ስድብ ነው። طيب أبدأ التاريخ ሰውየው የኚህ ሼኽ ታሪክ ልጀምር። እንግዲህ ከመጀመሪያ በፊት ወንድሞች አንድ ነገር ልበላችሁ። አንዲት ከተማ very beautiful የሆነችው ከተማ እንደ ፓሪስ ለምሳሌ لو رأى إنسان مدينة مثل هذا ለምሳሌ አንዲት ከተማ ቆሻሻ በቃ ምን ልበላችሁ ምንም አስፋልት የላትም። ቤቱ በሙሉ ቤቱ የፈረሰ ነው፣ ጎጆ ነው፣ በእንጨት ምናምን የተሰራ ነው። ሰዎቹ በየሄዱበት ነው የሚሸኑ፣ በየሄዱበት ነው ሰገራ የሚጥሉ። በጣም very dirty የሆነችው ከተማ ከዛ በኋላ ብዙ ሚሊዮን ገንዘብ ስለፈሰሰባት እንደ ፓሪስ ሆነች። በጣም ቆንጆ መዲና ሆነች። እሺ ሁለት ሰዎች መጡ። ሁለት ሰዎች አዩዋት፣ ይህችን ከተማ አዩዋት። አንዱ በጣም በጣም ተደነቀና ማ beautiful city አለ። ተደነቀና ዝም አለ። ሁለተኛው ግን አበደ አበደ። ይህችን መዲና ሲያይ በጣም ጭንቅላቱ ሳተ። ምንድነው ድሮ መጥፎ ቆሻሻ መዲና በነበረችበት ያውቃታል። እንዴት ይላል? ይህች ያኒ እገሌ ከተማ ነች። ድሮ እኮ ውሾችና ያኒ አህዮችና እንስሳዎች የሚኖሩባትና ቆሻሻ አንድ ቀን እንኳን ልትኖርባት የማትችል very dirty ና እንትን መጥፎ የነበረችው ከተማ እንዴት እንደዚህ ሆነች ይላል። ምክንያቱም ድሮ መጥፎ በነበረችበት ስላወቀ። ሁለተኛው ሰው ግን መጥፎ በነበረችበት አያውቅም፣ አሁን ነው የሚያውቃት። ሁለቱም አድናቆታቸው በጣም ይለያያል። ገባችሁ ምን ለማለት እንደፈለኩ? እሺ أعني من هذا አሁን ያልኩት ምንድነው መልእክቱ? من يعرف الحجاز وأرض السعودية የሳዑዲ አረቢያ ታሪክ የድሮ ታሪክ ቢያቅ እውነቴ ነው አያምንም። ያወቀ ነው የምላችሁ። አሁን መጥቶ ሳዑዲ አረቢያ ያየው ግን ሳዑዲ አረቢያ ያሉ ሰዎች ሐቂቀተን ልንገራችሁ የሚተነፍሱት ተውሂድ ነው። የሚበሉት የሚጠጡት ህይወታቸው በሙሉ ተውሂድ፣ አቂዳ፣ የተጣራ አቂዳ ነው። እኔ አንድ ነገር ልላችሁ ስለ ሳዑዲ አረቢያ ህዝቡ በሙሉ ሳዑዲ አረቢያ እኔ አንድ ነገር ልንገራችሁ፣ እኔ ሳዑዲ አይደለሁም። ያኔ ለሳዑዲ እኮ እየተከራከረ እንዳትሉ፣ እኔ ሳዑዲ አይደለም፣ እኔ ኢትዮጵያዊ ሐበሻ ነኝ። አንድ ሁለተኛ ሸኽ መሐመድ ብን አብዱልዋሃብ ዘመዴ አይደሉም፣ እኔም ዘመዳቸው አይደለሁም፣ አላቃቸው። እሳቸው አረብ ናቸው። ድሮ ከ200 ዓመት በፊት የነበሩ አረብ ናቸው። እኔ ሐበሻ ነኝ። ምን ግንኙነት አለኝ የእሳቸውን እንትን አድርጌ የምከራከረው? ምንም ዝና የለኝም። ላኪን አልሐቅ ዩቃል፣ ሐቅ መናገር ሐቅ። ስለዚህ እኔ ልንገራችሁ ሳዑዲ የተባለው ሰው የሳዑዲ ዜግነት ያለው ወይም ሳዑዲ ያኒ ሳዑዲ እንትን የተጠራ ሳዑዲ ممكن يزني، ممكن يسرق، ممكن يعني يفسد في الأرض فساد ያደርጋል።
ممكن يكذب፣ ممكن يقتل፣ ممكن كل جرائم كل ወንጀሎች ያደርጋል። لكن ሰዑዲ لا يشرك بالله። ይህ ሐቅ እኛ ስንት ዓመት የተቀመጥኩበት ሀገር ሳዑዲ አረቢያ ብዙ ወንጀሎች የሚያደርጉ አሉ። ሰውን ይዘልማሉ፣ ዚና ያደርጋሉ፣ መጠጥ ይጠጣሉ፣ ቁማር ይጫወታሉ፣ ሐሽሽ ይበላሉ፣ ሁሉ ነገር ያደርጋሉ። لكن ሰዑዲ ያሸርካል ማለት ዘበት ለምን? መሰረቱ ጥልቅ መሰረት የተደረገበት ሼክ መሐመድ ብን አብዱልዋሃብ አስቀምጦ የሄዱ ተውሂድና ዓቂዳ የማይንቀሳቀስና የማይንቀጠቀጥ እንትን ነገር ነው። ይህን ካልኩ በኋላ ሳዑዲ አረቢያ በፊት ምን እንደነበረች ቢያቅ ሰው አያምንም። طيب الذي يعجبني هنا أناس طغى عليهم الجهل። የሚገርመኝ ጅህልነቱ ልክ እንደ ካቦትና እንደ ኮት የለበሱት ሰዎች አሉ። يكرهون أهل التوحيد بدون علم፣ ተውሂድን የሚጠሉ አሉ። ወላሂ ወላሂ ራሱ ተውሂድ ከማንም ከማንም ይምጣ ተውሂድ ራሱ የማይወዱ ሰዎች አሉ። መራ ልንገራችሁ እውነት ነው። በመዲና በሪያድ መዲና ሪያድ ከተማ ከአንድ ቦታ ሻርዕ ኸዛን የሚባል አለ። ያኔ እንደ አንድ መንደር ነው ሪያድ። Drive እያደረኩ በመኪና ስሄድ በጣም ቃጠሎ ነበር፣ እንትኑ ፀሐይ ከባድ ነበረችና አንድ ሸምገል ያለ ሰው ነው በፀሐይ ቆሞ ታክሲ እየጠበቀ ነበር። ከዛ በኋላ አዘንክለትና መኪናው አስቆሜ تفضل አልኩትና በጣም ደስ አለው። ገባ መኪና ቁጭ አለ። እዛ የተቀመጠበት ወንበር ሁለት ኪታብ ነበሩ። አንዱ ዛድ አልመዓድ የሚባለው የኢብን አልቀይም ነው። አንዱ ኪታብ ተውሂድ የሚባለው የሼክ መሐመድ ብን አብዱልዋሃብ ነው። ሁለት ኪታብ ነበርና ደነገጠ ሰው። ሱፊ ነው። ምን ነው አንተ አለኝ፣ እነዚህ ኪታብ ታነባለህ አለኝ። አያቀኝም እንግዲህ ማን መሆኔ አያውቅም። ስለዚህ ነው እነዚህ ኪታብ ታነባለህ፣ እነዚህ እኮ ዓቂዳቸው ፈሳድ ማንነታቸው ፈሳድ የሆኑ ሰዎች እኮ ነው። ኢብን አልቀይም፣ ሼክ الإስላም ኢብን ተይሚያ የሚባለው፣ መሐመድ ብን አብዱልዋሃብ፣ እነዚህ እኮ በጣም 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 ዓቂዳቸው ሽርክ፣ ዓቂዳቸው ጠማማ የሆነ፣ ኧረ እባክህ የእነዚህን መጽሐፍ አታንብብ አለኝ። عجيب። قلت وهم قادة التوحيد፣ የተውሂድ አኢማ የተውሂድ መሪዎች የሽርክ ናቸው፣ የጠፉ ናቸው፣ በጣም መጥፎ ናቸው ትላለህ አልኩት። ሱብሓነላህ አልዓዚም። وفي السودان كان أحد الشيوخ፣ ከዛ ሼኾች የሚባሉ በሱዳን ትልቅ መስጊድ ነው። እዛ ሆኖ እየተናገረ ግድግዳውን እየመታ እኮ ነው። يضرب الجدار፣ ግድግዳውን እየመታ እየተቆጣ ምን ይላል? ويقول من قتل وهابيا كأنما قتل 10 مشركين፣ አንድ ወሃቢ የገደለ 10 ሙሽሪክ እንደገደለ ነው የሚታሰበው ይላል። ከየት ነው ያመጣው? ከሐዲስ ነው? ከቁርአን ነው? ከከላም ዑለማ ነው? ከኪሱ ነው። እንደዚህ ይላል። በቃ ሰዎቹ አላህ ይላሉ፣ ይደነቃሉ። ويقول آخر፣ ሌላ ደግሞ ምን ይላል? الوهابي دمه حلال። حول ولا قوة إلا بالله። يا رب الحمد حمدا لك ፍርድ ቤት የከፈትከው يوم القيامة፣ والله والله يوم القيامة ፍርድ ቤት ከፍቶ ፈራጁ አላህ ነው። ሼኽ ፉላን፣ ሼኽ ዕላን፣ ጀነራል ፉላን፣ ሚኒስተር ፉላን አይደለም። ፈራጁ አላህ ነው። በ أرض المحشر ፍርድ ቤት እንኳን ከፈተ። አሁን ግራ ያጋባን ነገር እዛ ይፋ ይሆናል፣ ይገለጻል። እና ምን ይላል? يقول الوهابي دمه حلال፣ ወሃቢ የሆነ ሰው ብትገድለው ደሙ ሐላል ነው። ويقول آخر፣ ሌላ ደግሞ الوهابيين لا يحبون النبي صلى الله عليه وسلم፣ ወሃቢዮች ነቢያችን አይወዱም ይላል። يا إخوة من هم وهابية ታውቃላችሁ? በእነሱ አነጋገር الذين لا يحبون النبي صلى الله عليه وسلم من هم تعرفون؟ أنا وأنت وأنت። እንግዲህ ሙወሒዲን ከሆናችሁ ማለት ነው። ጠቅላላ የተውሂድ ነገር በደንብ የምትይዙት ከሆነ አንተ ወሃቢ ነህ፣ እኔ ወሃቢ ነኝ። እዚህ ያላችሁ ጠቅላላ በሩም ያላችሁ ወሃቢዎች ናችሁ። ليش؟ لأنكم تتبعون التوحيد الصحيح። ወሃቢ ማለት ይሄ ነው بس። إذن ሌላ ደግሞ ምን ይላል? يقول نحن الذين آمنا بالرسالة والعرب آمنوا بالسيف። እኛ ሐበሻዎች እኮ በደብዳቤ ያመንነው ሰዎች እኮ ነን። ለአሕመድ ነጃሺ የተላከ ከነቢያችን የተላከ ደብዳቤውን አንብበው ያመነ እኛ እኮ እነሱ ነን። አረቦች ግን ልባቸው ጨለማ፣ ልባቸው ጨካን፣ በሰይፍ ያመኑ ናቸው። ወላሂ ይህን ያለ ሰው በፊቱ ነው ቱፍ የምትልለት። በደብዳቤ ያመነው ሰይዱና ወሐቢቡና አሕመድ ነጃሽ ብቻ ናቸው። ነዓም ወላሂ አንተማ ፋንዲያ ነህ። ሐቂቀተን እንደዚህ ብሎ የሚናገር አንተ ፋንዲያ ነህ። የምትጠቅመው እሳት ለማቃጠል ብቻ ነህ እንጂ። يقول كل هذا يقولون، لكن اسمعوا ماذا يقول سبحانه وتعالى. يقول سبحانه وتعالى: ولا تقف ما ليس لك به علم إن السمع والبصر والفؤاد كل أولئك كان عنه مسؤولا. ተው ተው አላህ ነው የሚለው። አንተ የሰው ልጅ ተው፣ አለ እውቀት ያልሰማኸው ያላየኸው አለ እውቀት አትናገር። ምክንያቱም ነገ ጆሮህ ሊጠየቅ ነው፣ ዓይንህ ልትጠየቅ ነው፣ ልብህ ሊጠየቅ ነው። ኩሉ ኡላኢከ ዐንሁ ካነ ዐንሁ መስኡላ፣ ሁሉ ሊጠየቅ ነውና መልስ ካለህ እንደፈለግክ ተናገር ይላል። በነገራችን ላይ ወንድሞች within bracket እባካችሁ አሁን የምትቀርጹት ይህን ሲዲ በደንብ ቅረጹልኝ። ከዛ በኋላ አጅር የፈለገ ሰው እንደምንም ልክ እንደ ጎርፍ ለሁሉ ሰው መድረስ አለበት። ይህ ካሴት ለሁሉም በአጠገባችሁ ያሉ በሲዲ ለሁሉም፣ በተለይ በተለይ እኚህ ሼኽን የሚጠሉ ሐቂቃው ለማወቅ ባካችሁ እባካችሁ የሩሙ ወዳጆች የሆናችሁ ቅረጹትና ለሁሉ ሰው ለሴትም ለወንድም እንድትሰጡልኝ እፈልጋለሁ። في آية أخرى በሌላ አያ አላህ سبحانه وتعالى ምን ይላል? በሁለት ትከሻችን በዚህ ትከሻ ያኔ በቀኝ ትከሻና በእንትኑ ግራ ሁለት መላእክት እንዳሉ ሁላችን እናውቃለን። አንዱ መጥፎ ነገር ይጽፋል፣ አንዱ ጥሩ ነገር ይጽፋል። ይህን ነገር ስትናገር ሼኹን ስትሰድብ፣ ወሃቢያ ስትል፣ ወሃቢያ የገደለ 10 ሙሽሪክ እንደገደለ ሁሉ ስትናገር يقول سبحانه وتعالى إذ يتلقى المتلقيان፣ ይህን የተናገርከው ቆብ ቆብ አድርጎ የሚጽፉ እኮ አሉ። ረሳህ እንዴ? إذ يتلقى المتلقيان عن اليمين وعن الشمال قعيد ما يلفظ من قول إلا لديه رقيب عتيد። በቀኝና በግራ ትከሻ መላእክቶች አሉ። አንዲት ቃል ግማሽ ቃል ብትሆንም ቀጥታ ተቀብሎ የሚጽፉ አሉ። ረሳሃቸው እንደዚህ አራት እርሳቸው ይላል አላህ سبحانه وتعالى። إذن يا أخوة نتأدب مع العلماء፣ ከዑለማ አደብ ያስፈልጋል። أنت الذي لو قيل لك አንተ አሁን ወሃቢያ መሐመድ ብን አብዱልወሃብ ሸይኽ الإስላም ኢብኑ ተይሚያ ካፊሮች ናቸው ቆሻሻች ናቸው የምትብል አንተ لو نقول لك اقرأ المعوذتين والله ጥሩ አድርገህ አትቀራ። ሁለት ቁል አዑዙ ቅራ ቢሉህ ብዙ ሰዎች አሉ ዑለማችን የሚሰድቡ። ሁለት ቁል አዑዙ ቅራ ቢባል መዱ ማያቅም፣ ኢድጋሙ ማያቅም፣ ኑነ ሳኪና ማያቅም፣ በል ተርቲል ማያቅም። ስብርብር አድርጎ ቁርአን የሚቀራ እሱ ነው እንግዲህ ሲሳደብ የሚውለው። ولو سألوك شروط الصلاة كم ቅድመ ሁኔታ የሚባለው የሰላት እነማን ናቸው? ما يجيب። ولو سألوه دعاء دخول المسجد أبسط شيء ወደ መስጊድ ስትገባ ምንድነው የሚባለው ዱዓ ተብሎ ቢጠየቅ አይመልስም። أنت الذي لم تصلي صلاة الفجر مع الجماعة كم شهور ለስንት ዓመት ለስንት እንትን ነው يعني መስጊድ ሄደህ መስጂድ ሰላት الفجر የማትሰግዱ ስንት ናቸው? እነዚህ የሚሳደቡ ሰላት الفجر የማይሰግዱ ናቸው ወንድሞች። ሰላት الليل ሰግዶ የማያውቁ ሰዎች አሉ። እነሱ ናቸው እንግዲህ በዑለማዎቹ ምላሳቸው 10 ሜትር የሚያወጡት እነሱ ናቸው። ኢዘን አንሰሑክ እመክርሃለሁ ወንድም እመክርሃለሁ። ያንተ ዕዩብ አይተህ በቤት ምን አሉ ነቢያችን ሰለም ሊየሰዑከ በይቱክ ወብኪ ዐላ ذኑቢክ ዐላ ኸጢአቲክ አሉ። ቤትህ ቁጭ ብለህ ቤትህን ይስፋህ ቤትህ ሰፊ ይሁንልህና እዛ ሆነህ ላደረግከው ወንጀሎች በሙሉ አልቅስ ይላሉ ነቢያችን ሰለም። وقبل أن أبدأ في سيرة هذا الإمام أقول هذا الكلام يا أخوة.
لما مات الإمام أبو حنيفة ሰይድና አቡ ሐኒፋ ከሞቱ በኋላ الإمام العظيم هذا አንዱ ተማሪያቸው በህልም አያቸው ማለት ነው። فقال يا أبا حنيفة كيف وجدت ربك ብሎ ጠየቃቸው። قال أبو حنيفة وجدته رحيما غفورا غفر لي ربي ذنوبي كلها وقال خذوه إلى الجنة አለ። አላህ سبحانه وتعالى እንደዚህ ብሎ ተቀበለኝ። قال وماذا رأيت مما أعجبك؟ يعني የአኺራ ጉዳይ ሁሉ عجيب ነውና ምን አየህ ብሎ ጠየቁ። ተማሪው ነው አቡ ሐኒፋ። አቡ ሐኒፋ ምን አሉ? قال أخذني ملك بيدي አንድ መላኢካ መጣና በእጄ ይዞ وأراني أجور مثل الجبال مثل الجبال مثل الجبال ተራራዎች የሚያህሉ አጅር ምንዳህ ይህ ነው፣ አጅርህ ይህ ነው፣ ሰዋብህ ይህ ነው ብሎ ቁጥር ስፍር የሌላቸው ተራራዎች የሚያህሉ አጅር አሳየኝ። وقال يا أبو حنيفة كل هذا لك ላንተ ነው አለ። فقلت له كل هذا ما عملت ይህ ነገር እኔ እንደዚህ አይነት ይህን ብዛት አጅር አልሰራሁም ከየት መጣ አልኩ አለ። መለኩ ምን አለው? قال نعم هذا ما قيل عنك بعدك وأنت لست منه አንተ ከሞትክ በኋላ ስላንተ የተባለ ነው። አቡ ሐኒፋ እንደዚህ አደረገ፣ አቡ ሐኒፋ እንደዚህ አለ፣ في መዝሀብ አቡ ሐኒፋ እንደዚህ ነው፣ መዝሀብ አቡ ሐኒፋ እንደዚህ ነው። አንተ ያላልከው ያላሰብከው ያልነበርክበት ሁኔታ ሁሉ ካንተ በኋላ የተመዘገበልህ ነው፣ እስቲ ውሰደው ይላል። የፈለጋችሁም በሉ፣ ሼክ መሐመድ ብን አብዱልዋሃብ ወሃቢ በሉ፣ ሙሽሪክ በሉ፣ ተራራዎቹን እየገነባችሁ ናችሁ። እየከሰራችሁ ያለው እናንተ ነው እየከሰራችሁ ነው የምለው። إذن نحن الذين نخسر لكن لا نتعجب يعني ብዙ አንደነቅ። ማን ነው ሼክ መሐመድ ብን አብዱልዋሃብ? ማን ይሁን? ነቢያችንም ተሰድበዋል፣ አቡበክር ተሰድበዋል፣ ዑመር ተሰድበዋል። ሱብሃንአላህ። ሺዓዎች ምን ይላሉ? አሁን ሰላት ሲጨርሱ ሱብሃንአላህ ወልሐምዱሊላህ አይሉም። ለዕነቱላህ ዐላ አቢ በክር፣ ለዕነቱላህ ዐላ ዑመር ወዑስማን፣ ለዕነቱላህ ዐላ ዓኢሻ፣ ለዕነቱላህ ዐላ ሚን ዐላ ሐፍሳ እንደዚህ እያሉ እነዚህ ድንቅ የሆኑ ሰሓባዎችና ዐላ ረእሲህም አነቢ ሰለላሁ ዐለይሂ ወሰለም ከሰው ንግግር አልዳኑም። ማን ነው አብዱልዋሃብ ከዚህ የሚድነው? ነዓም ወላሂ። ለዚህ يا أخوة كما نعلم كلنا أن إنسانا ماذا نعم ما إذا مثلا يعني የሀብታም ልጅ ቢሆን يأكل ويشرب ويلبس وعنده مال يتدلع في الدنيا كيف يشاء። የሀብታም ልጅ ይበላል፣ ይጠጣል፣ ይንደላቀቃል ነው የምትሉት። نقول لماذا يتخلى في مشاكل الدعوة يضرب ويسجن يضطهد لماذا؟ نعم እና አንድ ሰው የሀብታም ልጅ ሆኖ ልብ በሉ፣ ይህን አሁን የምናገረው የሚሊዮኔር ሰው ነው፣ የሀብታም ልጅ ነው፣ የትልቅ ሰው ልጅ ነው። እና ተንደላቅቆ ሊበላ ሊጠጣና ይህችን አዱንያ እየረገጣት ሊሄድ የሚችል ሰው በዳዕዋ ውስጥ ገብቶ ለምን ይመታል፣ ይሰደባል፣ ለምን ይገደላል? ለምን ተኝቶ መብላት እየቻለ ብለን ብንጠይቅ هذا هو الشيخ محمد بن عبد الوهاب። ሼክ መሐመድ የሀብታም ልጅ፣ የሼክ ልጅ፣ የባለባት ልጅ ናቸው። እውነት እውነት አዱንያ እፈልጋለሁ ቢሉ ማንኪያ ሳይዙ የሚያጎርሳቸው ሰው ይበዛል። የሀብታም ልጅ የሼክ ልጅ ነበሩ። لكن لو علمتم ابن من يكون الشيخ ابن عبد الوهاب لتعجبتم። ترك كل نعيم وباع نفسه لله والدعوة وإحقاق الحق። ለሐቅና ለአላህ ነፍሱ የሸጠ ሼክ መሐመድ ብን አብዱልዋሃብ ናቸው። إذن ታሪካቸው ነብዳእ አሁን ነው ሁሉ ምንጣፍ ያደረኩት ታሪካቸው ውስጥ እንጀምር።